ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የፋኖስ ኢትዮጵያ ቤተሰቦች፣ እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ እያልኩኝ እንግዲህ ጀማሪ ተማሪዎችን እያበቃንን እንግሊዘኛ የታባቱ ሄዶ አያመልጠንም። ሁላችንም ማንበብና መጻፍ በቀላሉ እንችላለን። ዛሬ ደግሞ ይዤላችሁ የመጣሁት A ፊደል በተለያየ ቦታ ምን አይነት አነባብ እንደሚኖራት እንድትገነዘቡና እንድታውቁ ነው ማለት ነው። ስለዚህ አሁን የእንግሊዝኛ ፊደሎች አንድ አይነት ድምፅ ብቻ አይደለም ያላቸው፣ ልክ እንደ አማርኛ አንድ አይነት ብቻ አይደለም። A የተባለችዋ ፊደል እዚህ ላይ በቀይ የጻፍኩላችሁ ማለት ነው። እንደ አገባቧ የተለያየ ድምፅ ይኖራል። ለምሳሌ እንደ አ እዚህ ላይ እንደ ኤ፣ እዚህ ላይ እንደ ኦ፣ ሌላ ደግሞ ቦታ ስለጠበበኝ ነው እንደ ኤ የምናነባት ቦታ አለ ማለት ነው። ስለዚህ የተለያዩ condition ኦች ላይ የተለያየ አነባብ ስላላቸው እነሱን እንድትረዱ እነዚህን ምሳሌዎች ይዤላችሁ መጥቻለሁ ማለት ነው። So አሁን ወደ ትምህርቱ እንቀጥል። ደብተርና እስክሪብቶ ማዘጋጀት ይኖርባችኋል። ምክንያቱም አነባቡን ከነገርኳችሁ በኋላ ትርጉሙንም በዛው በእግረ መንገዳችሁ እየተረዳችሁና እየመዘገባችሁ እንድትሄዱ ያግዛችኋል። ስትጽፉ ደግሞ ልክ እያያችሁ ከምትሰሙት በበለጠ ስትጽፉ የተሻለ understanding ይኖራችኋል። ስለዚህ መጻፋችሁ እንዳይረሳ ማለት ነው። እሺ፣ እንግዲህ በዚህኛው condition እንደማን ነው የምናነባት? እንደ አ ነው የምናነባት። እቺ ፊደል አ ነች አይደል? እንደ አ እናነባታለን ማለት ነው። ም አ ን፣ ም አ ን፣ man። ም አ ን፣ man። Man ማለት ሰው ማለት ነው። ሰው፣ ሰው፣ ሰው ማለት ነው። Man ሰው። እሺ፣ ን አ ፕ፣ ን አ ፕ፣ nap፣ nap። Nap ማለት ደግሞ አንዳንድ ሰዎች ምሳ ሰዓት ላይ የሆነ የሆነ ሰዓት ላይ እንቅልፍ በቃ ለተወሰነ ሰከንድ እንቅልፍ የሚወስዳቸው 5 ደቂቃ 10 ደቂቃ እንቅልፍ የሚያደርጉ ሰዎች አሉ አይደለ? እሱ አይነት እንቅልፍ nap ይባላል ማለት ነው። Nap፣ nap እንቅልፍ ልበለው፣ እንቅልፍ ማለትም ይቺ ለጊዜው የምትወስደን እንቅልፍ ማለት ነው። ከስራ ምሳ በልተን እንዲህ ሲደክመን እንደዛ የምናደርገው ነገር ማለት ነው። Nap ይባላል። እሺ፣ ር አ ን፣ ር አ ን በአንድ ላይ run፣ run። Run ማለት ደግሞ መሮጥ ማለት ነው። መሮጥ፣ መሮጥ፣ run መሮጥ እንለዋለን ማለት ነው። Run መሮጥ። እሺ፣ ስ አ ት፣ ስ አ ት፣ ስ አ ት፣ sat አይሆንም። ስ አ ት፣ sat። Sat ምን ማለት ነው? መቀመጥ ማለት ነው። Sit የሚለው past form ነው እና tense ላይ ስንደርስ እዚህ ላይ ማንበብ ላይ በጣም ጥሩ ስትሆኑ የተለያዩ የ grammar ክፍሎች አሉ። ስምንት parts of speech የሚባሉ አሉ። እነሱም noun፣ pronoun፣ adjective፣ adverb፣ verb፣ preposition፣ conjunction፣ interjection የሚባሉ ወደ ስምንት የሚደርሱ የ grammar ክፍሎች አሉ። ከዚያ ውስጥ verb ኦች ትንሽ deep የሆነ topic ስላላቸው verb ኦች ላይ ስንማር ስለ sat አሳያችኋለሁ ማለት ነው። ስለሱ ለጊዜው ግን sat የሚለው የ sit past form ነው፣ መቀመጥ የሚለው ነው። ፍ አ ት፣ ፍ አ ት በአንድ ላይ ፍ አ ት፣ fat፣ fat። Fat ማለት ወፍራም ማለት ነው። Fat ማለት ወፍራም ማለታችን ነው። Fat፣ you are fat ብል አንተ ወፍራም ነህ እያልኩ ነው። You are fat። እሺ፣ fat። እሺ፣ ድ አ ም፣ ድ አ ም፣ ድ አ ዳ ም፣ dam። ድ አ ዳ ም፣ dam። Dam ማለት ግድብ ማለት ነው። ግድብ፣ ግድብ። Renaissance Dam ስንል ለምሳሌ ህዳሴው ግድብ ማለታችን ነው እና dam ማለት ግድብ ማለት ነው። ክ አ ት፣ ክ አ ት፣ ክ አ የሚለው ካ ይሆናል።
ት cat፣ cat፣ cat ማለት ምን ማለት ነው? ድመት፣ ድመት እንለዋለን። ድመት፣ ክአት ድመት፣ cat፣ cat። እዚህ ላይ ደግሞ CH በአንድ ላይ እንደ አንድ ስለሚቆጠር ች ብለን ነው የምናነበው። ች አ ት፣ ች አ ት፣ በአንድ ላይ ች አ ቻ ት፣ chat። Chat ማለት ደግሞ ወሬ ማለት ነው። ወሬ እንላለን። ወሬ፣ chat፣ chat ወሬ። ጣጣሉ ቦርዱ ላይ።
ቦርዱ ይታያል።
እሺ፣ ወደዚህኛው ስናልፍ ደግሞ ም ኤ ክ። አሁን ኤ የምንላት ይችን በቀይ በቀይ የጻፍኳትን አስተውሉ። ትናንትና ስለ I ሳስተምራችሁ ካስታውሳችሁ E መጨረሻ ላይ ስትኖር እራሷ silent ነው የምትሆነው፣ አትነበብም። ነገር ግን ከእሷ በፊት የሚመጣው እዚህ ላይ እንደማን ነው? እንደ ኤ ነው የምናነባት። እንደ ኤ፣ ኤ፣ እንደ ኤ ማለት ነው። ኤ ብለን ነው ም ኤ ክ። ግን እዚህ ላይ አ ብለን ነው አይደል ያነበብናት? እዚህ ላይ ግን ኤ ብለን ነው የምናነባት። ኤ ብለን ነው የምናነባት። ለምን? E መጨረሻ ላይ ካለች ይችን ኤ ብለን ነው የምናነባት። በቃ ሁሌም ማየት ያለባችሁ ማለት ነው። E መጨረሻ ላይ ስትሆን ትዋጣለች ራሷ፣ ነገር ግን ለ A ግን ለውጥ ታመጣለች ማለት ነው። እዚህ ላይ አሁን make እንትን ኤ ነው የምንለው፣ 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 ኤ ነው የምንለው። አያችኋ? So ሜ ክ፣ ም ኤ ክ፣ make፣ make ማድረግ ማለት ነው። ማድረግ screen ላይ ነው የምትላችሁ ይኛው። ም ኤ ክ ማድረግ፣ ፍ ኤ እዚህ ጋር ሁና ማለት ነው። አስተሳስሪያቸዋለሁ ሁሉንም። ፍ ኤ ት፣ ፍ ኤ ት፣ fate፣ fate። Fate ማለት እጣ ፋንታ ማለት ነው። Fate እጣ ፋንታ ማለት ነው። ሌላኛው ፍ ኤ ክ፣ ፍ ኤ ክ፣ ፍ ኤ ክ፣ fake፣ fake፣ fake ማለት ነው። Fake ማለት ደግሞ የውሸት ማለት ነው። Fake የውሸት ማለት ነው። እሺ፣ ም ኤ ድ፣ ም ኤ ድ፣ ም ኤ ድ፣ ም ኤ ድ። Made ማለት ምን ማለት ነው? የ make past ነው። የ make past made ይባላል። የ make past made ይባላል። ማለትም ማድረግ ማለት ነው። እኛው made in Ethiopia፣ made in China፣ made in Thailand እያልን እንላለን አይደለ? ስለዚህ made ማለት የተሰራ ማለታችን ነው። የተሰራ፣ make መስራት ወይም ደግሞ ማድረግ፣ make፣ made የተሰራ ማለታችን ነው። ህ ኤ ት፣ ህ ኤ ት፣ ህ ኤ ት፣ hate፣ hate። Hate ማለት ደግሞ ምን ማለት ነው? ጥላቻ ማለት ነው። Hate ጥላቻ ማለታችን ነው። ክ ሪኮና ክ ኤ ር፣ ክ ኤ ር፣ ክ ኤ ር፣ care፣ care፣ care። Care ማለት ደግሞ መጠንቀቅ ማለት ነው። Care መጠንቀቅ። ለምሳሌ be careful ብላችሁ ተጠንቀቁ እያልኳችሁ ነው። ስለዚህ ወይም ደግሞ careless ካልነን ደግሞ ጥንቃቄ የሌለው፣ less የምትለው አፍራሽ ስለሆነች ማለት ነው። So care ማለት መጠንቀቅ ማለት ነው። እሺ፣ ም ኤ ት፣ ም ኤ ት፣ ሜ ት፣ mate። Mate ማለት ደግሞ ጓደኛ ማለት ነው። Classmate ብንል አሁን የክፍል ጓደኛ ማለታችን ነው። Dorm mate ብንል የቤት ጓደኛችን እንደዛ ለማለት ነው። Mate ማለት ጓደኛ ማለት ነው። እሺ፣ ስለዚህ ከዚህ ላይ እንደ አ ነው ያነበብናት፣ ከዚህ ላይ እንደ ኤ ነው ያነበብናት። ከዚህ ላይ ደግሞ እንደ ማን እናነባታለን ማለት ነው? እንደ ኦ፣ እንደ ኦ እናነባታለን። ነገር ግን እንደ ኦ የምናነባት ከዚህ ላይ እንደ ኤ ያነበብናት E ስላለች ነው። ከዚህ ላይ እንደ አ ያነበብናት ሌላ አናባቢ ስለሌለ ነው፣ ብቻዋን ስለመጣች ነው፣ ሌላ አናባቢ ስለሌለ ነው። ከዚህ ላይ ደግሞ ከ L ቀጥሎ፣ ከ L በፊት አያችሁ፣ እንደዚህ A L L ነው የመጣ ሁሉም።
ALL ከመጣ እንደ ኦ እናነባታለን። እንደ ኦ። ም ኦ ል፣ ም ኦ ል፣ ም ኦል፣ mall፣ mall ማለት እንችላለን። ሞል አዳራሽ፣ ቤት እንደማለት ነው። እሺ፣ ሞል። እሺ፣ ፍ ኦ ል fall፣ ፍ ኦ ል fall። Fall ማለት ደግሞ መውደቅ ማለት ነው። Fall፣ fall መውደቅ። እሺ፣ ብ ኦ ል፣ ብ ኦ ል ball። Ball ማለት ደግሞ ኳስ ማለት ነው። ብ ኦ ል ኳስ ማለታችን ነው። ልጻፈው፣ ball ኳስ፣ ኳስ ማለታችን ነው። ት ኦ ል፣ ት ኦ ል tall። Tall ማለታችን ደግሞ ትልቅ ማለታችን ነው። ትልቅ፣ ትልቅ። You are taller than me ብላችሁ አንተ ከኔ ትበልጣለህ ማለት ነው። You are taller than me። እሺ፣ ህ ኦ ል፣ ህ ኦ ል፣ ህ ኦ ል ማለት ደግሞ hall፣ hall። Hall ማለት አዳራሽ ማለት ነው። አዳራሽ፣ hall አዳራሽ ማለት ነው። አዳራሽ። ስ ም ኦ ል፣ ስ ም ኦ ል small፣ small። Small ማለት ደግሞ ምን ማለት ነው? ትንሽ ማለታችን ነው። Small ትንሽ ማለት ነው። ትንሽ፣ small ማለት ትንሽ ማለት ነው። Small ትንሽ። እሺ፣ ክ ኦ ል፣ ክ ኦ ል ማለት ደግሞ፣ ክ ኦ ል ማለት call። Call ማለት ደግሞ መጥራት ማለት ነው። መጥራት፣ መጥራት፣ call መጥራት። እሺ፣ እዚህ ላይ ደግሞ ብቻውን ነው የመጣው። ኦ ል all። All ማለት ደግሞ ሁሉም ማለት ነው። ሁሉም፣ ሁሉም፣ all ሁሉም ማለት ነው። እሺ፣ አንዴ ላንበብላችሁ። ም አ ን man፣ ም ኤ ክ make፣ ም ኦ ል mall፣ ን አ ፕ nap፣ ፍ አ ት፣ ፍ ኤ ት fat፣ fat፣ ፍ ኦ ል fall፣ ፍ ኦ ል fall። እሺ፣ ር አ ን run፣ ፍ ኤ ክ fake፣ ብ ኦ ል ball። እሺ፣ ስ አ ት sat፣ ም ኤ ድ made፣ ት ኦ ል tall፣ tall፣ ፍ አ ት fat፣ ህ ኤ ት hate፣ ህ ኦ ል hall፣ hall። እሺ፣ ድ አ ም dam፣ ክ ኤ ር care፣ ስ ም ኦ ል small፣ ክ አ ት cat፣ ም ኤ ት mate፣ ክ ኦ ል call። እሺ፣ ች አ ት chat። እዚህ ላይ አልጻፍኩበትም። ኦ ል all፣ all ይላል ማለት ነው። እሺ፣ አሁን የሚቀረን አንድ፣ ሁለት፣ ሶስት አይተናል። አራተኛዋን ልጻፍላችሁና እሷን አሳያችኋለሁ። ሙሉን ትጽፋላችሁ፣ ደጋግማችሁ ታነባታላችሁ። A የሚባል ፊደል ካሁን በኋላ እናንተ ሊያስቸግራችሁ አይችልም ማለት ነው። በደንብ ትረዳላችሁ። ቴሌግራም ላይ፣ ዋትሳፕ ላይ እና ኢሞ ላይ መጣችሁ ደግሞ እየጠየቃችሁ ተመዝግባችሁ መማር ትችላላችሁ። በአጭር ቀን ውጤታማ መሆን ትችላላችሁ። ከዚህ በተረፈ ደግሞ like፣ subscribe እና share እያደረጋችሁ ሁሌም የምለቃቸው ተከታታይ እንዲደርሳችሁ በ playlist እንዳትቸገሩ አድርጌ በ playlist አደርግላችኋለሁ። ሁሉንም አንድ ላይ ማግኘት ትችላላችሁ። መማር ለሚፈልጉ እህት ወንድሞቻችሁ፣ ዘመዶቻችሁ share ማድረግ ትችላላችሁ። እናንተም ሙሉ መረጃውን በአንድ ላይ ማግኘት ትችላላችሁ ማለት ነው። እሺ፣ ወደ ቀጣዩ እንለፍ። እሺ፣ እዚህ ላይ ደግሞ ምን ብሎ ይመጣላችኋል? AY ብሎ ይመጣል። AY እዚህ ላይ እንደምታዩት ማለት ነው። ብዙ ጊዜ መጨረሻ ላይ ነው የሚመጣው AY ብሎ ማለት ነው። መጨረሻ ላይ ነው እንደዚህ አይነት ቃሎች የሚመጡ።
AY በሚመጣ ጊዜ ደግሞ ኤ ኤ እንደዚህ ታነቡታላችሁ። ኤ ኤ ኤ ትላላችሁ። ስለዚህ ድ ኤ day፣ ድ ኤ day ቀን ማለት ነው። ቀን፣ ቀን ማለት ነው። Day። እሺ፣ ም ኤ ም ኤ May ግንቦት ማለት ትችላላችሁ፣ ወይ ደግሞ ምናልባት ስንል ማለት ነው። ግንቦት ልበለው። May፣ May፣ May ግንቦት። ፕር ፕር ኤ pray፣ ፕ ር ኤ pray። Pray ማለት ደግሞ መጸለይ ማለት ነው። መጸለይ፣ መጸለይ፣ pray መጸለይ፣ pray፣ pray። ፕ ል ኤ ፕ ል ኤ play። Play ማለት ደግሞ ምን ማለት ነው? መጫወት ማለት ነው። መጫወት፣ play ማለት መጫወት ማለት ነው። Play መጫወት። ት ኡ ድ ኤ today፣ today፣ today ማለት ደግሞ ዛሬ ማለት ነው። ዛሬ፣ ዛሬ፣ today፣ today፣ today። እሺ፣ ስ ት ኤ stay፣ ስ ት ኤ ስ ት ኤ stay። Stay ማለት ደግሞ መቆየት ማለት ነው። መቆየት፣ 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 መቆየት። Stay with me ብላችሁ እኔ ጋር ቆዩ ማለት ነው። Stay ማለት መቆየት ማለት ነው። ፕል እዚህ ጋ ፕል ኤ ፕል ኤ play። Play ማለት እዚህ ጋር ጽፌዋለሁ። Play ያው መጫወት ነው። Okay፣ እኛው pay እንበለው፣ play የሚለው ቀርቶ pay እንበለውና ፕ ኤ pay። Pay ማለት መክፈል ማለት ነው። መክፈል፣ pay ማለት ገንዘብ ስትከፍሏ pay ታደርጋላችሁ፣ መክፈል ማለት ነው። ስለዚህ ድኤ ዴ፣ ምኤ ሜ፣ ፕርኤ ፕሬ፣ ፕልኤ play፣ ቱድኤ today፣ ስትኤ stay፣ ፕኤ pay ብላችሁ ማንበብ ትችላላችሁ። ስለዚህ A ን በአራት መንገዶች አይተናታል ማለት ነው። ስለዚህ እነዚህን በደንብ ደጋግማችሁ ካነበባችሁ ከአሁን በኋላ A የሚባል ፊደል አያስቸግራችሁም። እንዳመጣጡ ማንበብ ትችላላችሁ ማለት ነው። በዚህ መሰረት ሌሎችን በ O፣ በ I፣ በ U ሌሎችን አናባቢዎች ላይ ትኩረት ሰጠን በደንብ ሌሎችን ተከታታይ ቪዲዮዎች እሰራላችኋለሁ። ከእናንተ የሚጠበቀው like፣ subscribe እና share ማድረግ ማበረታታት ነው። ከዚህ በተጨማሪ ደግሞ በውስጥ መስመር በአጭር ቀን ማንበብ ብቻ ሳይሆን ትርጉምና ሌሎች የ grammar ክፍሎችንም በአንድ ላይ አዋቅራችሁ መማር ከፈለጋችሁ በውስጥ መስመር በቴሌግራም፣ በዋትሳፕ እና በኢሞ ብታናግሩ ታገኙኛላችሁ። በዛ ተነጋግረን በሳምንት 5 ቀን በቀን አንዳንድ ሰዓት እያጠናችሁ ውጤታማ የሆነ ጊዜ ማሳለፍ ትችላላችሁ። እስከዚህ ሰዓት ስለተከታተላችሁኝ thank you ማለት ፈልጋለሁ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።